የኢትዮጵያን ከፍታ የማይፈልጉ የውስጥና የውጭ የጥፋት ኃይሎች ዜጎችን እርስ በርስ የሚያናክሱና ወደ ግጭት የሚያመሩባቸውን አጀንዳዎች ዘወትር ሲፈጥሩ ይስተዋላል። ከሰሞኑ ደግሞ በሌሎች አጀንዳዎቻቸው ያልተሳካላቸው ኃይሎች በሃይማኖት ስም በመከሰት በዜጎች መካከል እርስ በርስ ቅራኔና ግጭትን የሚፈጥሩ ተግባራትን ሲፈጽሙ ተስተውሏል። በዚህ ጉዳይ ላይ ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀራኒዮ መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ መላከ አርያም አምደወርቅ ደሴና የሃይማኖት መምህሩ ኡስታዝ አቡበከር አህመድ በክርስትናም ሆነ በእስልምና እምነት ሰላም የእምነቶቹ አስተምህሮ ሆኖ ዘወትር እየተሰበከ ቢሆንም አስተምህሮቶቹ ባልተገባ መንገድ መተግበራቸው ለሚታዩት ጥፋቶች ምክንያት መሆናቸውን ያስረዳሉ።
ወንድምህን ባልንጀራ እንደራስህ ውደድ ነው። እንደራስህ ባልንጀራ ሲባል ክርስቲያን የሆነውን ብቻ ማለት አይደለም። ያንተን ቋንቋ የሚናገረውን ብቻ ማለት አይደለም። ሰው የሆነውን ሁሉ እንደራስህ ውደድ ነው። ሃይማኖታዊ አስተምህሮ ይሄ ነው። ይሄ ትምህርት አሁንም ይሰበካል፣ አሁንም ይሰጣል። ግን በዚህ ትምህርት ትውልዱ እንዲጓዝ ያላደረገው የነበረው ሃይማኖታዊ ስርዓት ይመስለኛል። በነበረው ፖለቲካዊ ስርዓት የሃይማኖት አባቶች ተጽዕኖ ፈጣሪነታቸውን ተሰሚነታቸውን ስላጡ ያስተማሩት ትምህርት ፍሬ ያፈራ አይመስለኝም።
በእስልምና አስተምህሮት አንድ ሰው አንተን ስለገፋህ ግፋው የሚል መመሪያ የለም። አንተን ስላጠቃህ አጥቃው አይደለም። አላህ Subhanahu Wa Ta'ala ነብዩ በግልጽ ቃል ነው አላህ አንተን ሊያጠቁ የመጡትን ሰዎች ادفع بالتي هي أحسن በመልካም መልሳቸው ነው ያለው። መልካም እንድትመልስ ነው ጥፋት። ምክንያቱም አጥፊ ሞዴል አይሆንም፣ አጥፊ ምሳሌ አይሆንም። አጥፊ ምሳሌ አይደለም። ጥፋት በጥፋት አይተካም። የሚያጠፋው ሌላን ጥፋትን ስለሆነ ያ ግን አስተምህሮቱ እየፈጠረ ያለው ነገር አጥፍቶበት ሳይሆን ሳታጠፋው አጥፋው፣ ቀድመህ አውግዘው፣ ጠላው እየተባለ እስቲ እንግዲህ ያሉትን የተለያዩ የ social media እና የማህበራዊ ትስስር platform ኦች እንመልከታቸው።
ዘር፣ ቀለም፣ ሃይማኖት ሳይመረጥባት ሕዝቦቿ ለረጅም ዘመናት በመተሳሰብና በፍቅር የኖሩባትን ሀገር ኢትዮጵያን ልዩነቶቿ እየተፈለጉ ለክፉ ሀሳብ መተግበሪያነት ሁሌም ጥረት ሲደረግ መቆየቱን የሚያነሱት መምህራኑ በተለይም በተቋማቱ ላይ የሚደረግ የፖለቲከኞች ጣልቃ ገብነትና የተሳሳተ አካሄድ በቃ ሊባል የሚገባው ጉዳይ ነው ይላሉ።
በቤተ እምነቱ ጸንቶ የሚኖር ትውልድ አይደለም አብዛኛው ያለው ማለት ነው። ስለዚህ በዋናነት እኔ እማማው የምኮንነው ይህም ፖለቲካዊ መንገዱን የነበረን የቤተ ክርስቲያኒቱ ልዕልና፣ የቤተ እምነቶችን ልዕልና፣ የሃይማኖቶችን ልዕልና ያሳጣው የፖለቲካው መንገድ ያ ከትውልዱ ጋር እንዳንግባባ እንዳንደማመጥ ያደረገ ይመስለኛል።
ፖለቲከኞች እንደ ሀሳብ እዚች ሀገር ላይ ሊኖሩ የሚችሉት ሀገር ስትኖር ነው። ሰዎች በሰላም ተከባብረው ሲኖሩ ነው የፖለቲካ ሀሳባቸውንም አምጥተው ሀገር መምራትም መቀበልም የሚችሉት። ያ እንዳይሆን ህዝብ እንዳይረበሽ አላግባብ ወዳልሆነ ነገር ውስጥ እንዳይመጣ ከቤተ እምነቶች ያላቸውን እጆች መሰብሰብ፣ የፖለቲካ ፍላጎታቸውና ማስፈጸም የሚችሏቸውን ነገሮች ሜዳውን ተጠቅሞ ባላቸው ሜዳ ሊሄዱ ይገባል። አማኙም ይሄን ነው ሊላቸው የሚገባው። የእምነት ተቋማት የፖለቲካ ማስፈጸሚያ means ኦች አይደሉም። ይሄን ልትጠቀሙባቸው አይገባም። እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያዊ አንድ ቤተ እምነት ውስጥ ያለ አማኝ በየትኛውም የፖለቲካ ፓርቲ ውስጥ እንደ አማኝ እንዲሳተፍ
ከዚህ በኋላ የበለጠ ጥፋት እንዳይከሰትና አጥፊዎችም ከድርጊታቸው እንዲቆጠቡ የእምነት ተቋማት ራሳቸውን መፈተሽ እንደሚገባቸውና ሁሉም አካል በኃላፊነት ስሜት ራሱንና ሀገሩን ከግጭት ሊጠብቅ እንደሚገባም አሳስበዋል።
መጀመሪያ ከሃይማኖት አባቶች እንጠበቃለን፣ ከመንግስት እንጠበቃለን፣ ከህዝብ መጠበቅ መቻል አለብን። የሃይማኖት አባቶች ተከታዮቻቸውን ሳያሰልሱ በስነ ምግባር አንጸው በሃይማኖት አጽንተው ማሳደግ መቻል አለባቸው። የተዘራው ዘር አረሙ እንዲነቀል መድከም መቻል አለባቸው። አረሙ ካልተነቀለ አሁንም ቢሆን ያ አረም ከመካከሉ ካልወጣ መቀጠሉ አይቀርም። ስለዚህ ትውልዱ መልካም ፍሬ እንዲያፈራ አረሙን መንቀል፣ ይህ መጥፎውን አስተሳሰብ፣ መለያየቱን፣ ዘረኝነቱን፣ ጎሰኝነቱን፣ ይህን ማሳደዱን፣ እርስ በርስ መባላቱን፣ መጣላቱን ይሄን ከራሳችን ጀምሮ ከኛ ከራሳችን ጀምሮ ማውጣትና ከትውልዱ ነቅሎ መጣል ያስፈልጋል።
መልካም ነገሮችን መጨመር ባንችል ክፋቶቻችን እጆቻችንን በመሰብሰብ ከጉዳት መጠበቅ ነው። የቤተ እምነቶች ድርሻና ኃላፊነት ትልቁን ቦታ ይይዛል። እነሱ በትክክል ራሳቸውን መፈተሽ፣ ያሉትና ያለፉት ይበቁናል። ለሌላ ትምህርት ውስጥ ምናልባት ቆም ብለን እንድናይ የመጡ ፈተናዎች ሊሆኑ ይችላሉ። ለሌላ እድል ሰጥተን ለሌላ ጥፋት ራሳችንን አዘጋጅተን አሁንም የበለጠ እንዳይጠፋ ያኔ መጠበቅ፣ ያኔ ማስተካከል። ወንድም ወንድሙን ነው ዛሬ እያረደ ያለው፣ ጎረቤት ጎረቤቱን ነው እየገፋ ያለው። ከሩቅ ኃይል መጥቶ የውጭ ጠላት መጥቶ አይደለም ቤታችን ላይ ገብቶ እኛን እያጠፋን ያለ ነው። እኛው ነን። የኛው ቀለም፣ የኛው color፣ የኛው ማንነት፣ የኛው ቋንቋ የሚናገሩ ወንድሞቻችን እህቶቻችን ናቸው ለዚህ ፈተና ውስጥ የወደቁት። ይሄንን ፈተና በቃ ልንል ይገባል። ሁላችንም ልንቆም ይገባል።
በጥፋት ተግባር ውስጥ የተሳተፉና ግጭት እንዲከሰት ምክንያት የሆኑ ኃይሎችንም መንግስት ተጠያቂ በማድረግና ለሕግ በማቅረብ በኩል ሊተጋ እንደሚገባም ተናግረዋል።
ነው ህዝብን ከህዝብ ለማጋጨት።